አሳዛኝ ዜና! እናትዋ ጎንደር ዛሬ ሀዘን ላይ ናት። ጎንደር ደብረ ታቦር። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁኝ። በጣም የሚያሳዝን ነው የዛሬው ቪዲዮውን like share አድርጉልኝ። Like share ለምታደርጉልኝ ከልብ አመሰግናለሁ። ጎንደር ደብረ ታቦር ልደታ ጸጋዬ ከባለቤቷ አብራራው ባይፈርስ ጋር ትዳር መስርተው ከኖሩ 3 ዓመታትን አሳልፈዋል። ልጅም ወልደዋል። ዕለተ ሰኞ ከምሽቱ 4 ሰዓት ገደማ በተኛችበት ከ10 ጊዜ በላይ በጩቤ ወግቶ ገደላት። እንዲሁም የዓለም ወርቅ የምትባል የቤት ሰራተኛ በተመሳሳይ ሁኔታ በጩቤ ወግቶ ገደላት። አሁን ላይ ሰውየው በቁጥጥር ስር ቢውልም አሜሪካን ያሉ ቤተሰቦቹ ይህንን ሰው በገንዘብ ሊያስፈቱትና ከሀገርም ሊያስወጡት እንደሆነ ታውቋል። የልደት ቤተሰብ ፍትህ ለልጃችን፣ ፍትህ ለሰራተኛዋ ያለም ወርቅ እያሉ ይገኛሉ። ሰውየው ከሀገር በገንዘብ እንዳያስወጡት የኢትዮጵያን ሕዝብ በ share እንድትተባበሩን ስንል እናሳስባል። አንዴ ካመለጠም ምንም ማድረግ አንችልም፣ እኛም አቅም የለንም ብለዋል የሟች ቤተሰቦች። በጣም ልብ ይሰብራል። እንግዲህ መንስኤው ምንድን ነው የሚል ቃል አቀረቡለት። ጥያቄው ምንም መንስኤ እንደሌለ ነው። ነገር ግን ከሚስቱ ቤተሰቦች ጋር ባልየው ጥሩ አልነበረም ብለዋል። እንዲሁም ያልፍልኛል ብላ ሰው ቤት የምትሰራው ያለም ወርቅ ደሟ ክልብ ሆኖ እንዳይቀር የኢትዮጵያን ሕዝብ እንድትተባበሩንም ድምፅ እንድትሆኑንም ብለዋል የሟች ቤተሰቦች ይላል እንግዲህ መረጃው። እንግዲህ ወላሂ አሁን ያመጣብን ጊዜ ምን እንደሆነ አላቅም። ከቀን ቀን የምንሰማውና የሚደረገው ድርጊት በጣም ዘግናኝና በጣም ቀፋፊ ነገር ነው እየሰማን ያለው። ሕፃንን የሚደፍር፣ ሕፃንን የሚገል፣ እንግዲህ ሚስቱን ልጅ የወለደላት በትዳር አብሮ የኖሩትን እንግዲህ እኔ እንጃ ከዚህ በላይ ማለት ሚስት ማለት አንድ አካል ናት። እንግዲህ ሚስቱን የገደለ ምን አይነት ፍጥረት እንደሆነ እኔ ሰው ነው ብዬ አላስብም። አውሬ እንኳ በአሁኑ ሰዓት ማሰቢያ ቅንጭላት አላቸው። ግን ወደ የት እየሄደች ነው ሀገራችን? ወላሂ በጣም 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 ዘግናኝ የሆነ ነገር ነው ቀን በቀን እየሰማን ያለው። አሁንማ እንደ ልማድ አድርገን ነው፣ እንደ ልማድ ተሆኖ ምንም አይመስልም። አሁንማ ልማድ ሆነ። ዛሬም ሕፃን ልጅ ተደፈረች ይባላል፣ ነገም ሕፃን ልጅ ታረደች ይባላል፣ ነገ ወዲያም ሚስቱን ገደላት ይባላል። ምን አይነት ተአምር ነው ግን ሀገራችን ወዴት እየሄደ ነው? ምን እየሆነች ነው? በጣም የሚያሳዝን ቅስም የሚሰብር ነው። ብቻ ሀገራችንን አላህ ያመጣብንን በላ አላህ ይመልስልን። ወላሂ በጣም ያሳዝናል። በጣም ልብ ይሰብራል። እንግዲህ አንድ ሚስቱን ልጅ የወለደችለትን ሚስቱን በዘግናኝ ሁኔታ በጩቤ 10 ጊዜ ወቅቶ መግደል ምን አይነት አረመኔ ቢሆን ነው? እጁስ እንዴት እጁ እንዴት ደፈረለት ሚስቱ ላይ? ያቺ አካሉ ሚስቱን አብሯት ሲያድር የነበረችው ሚስቱን፣ የልጆቹን እናት ልጅ አፍርታ አይኑን ባይኑ ያሳየችውን ሚስቱን ምን አይነት ጭካኔ ቢሆን ነው? ምን አይነት ጭካኔ ቢሆን ነው የገደላት ግን? አረ እንደው ሀገራችን ምን አይነት በላ ነው የመጣብን? እንደው አላህ ይህንን እንደው የማንሰማበትን ጊዜ አላህ ያንጣልን። በጣም ዘግናኝ በጣም የሚከባብድ ድርጊቶች ነው ከቀን በቀን እየሰማን ያለው።
አንድ ሰው በትዳር ሲኖር መጣላት አለ፣ አለመስማማት አለ፣ ግጭት አለ፣ ብዙ ነገሮች አሉ በትዳር ሲኖር። ግን ሚስቱን ግሃ መግደል መለያየት እኮ አለ። አንድ ሰው ሲፈልግ ነው እንጂ የሚኖረው፣ ካልፈለገ ግዴታ የለበትም። ለምን ያንን ሰው ይገላል? ለምን ያንን ሰው ይጎዳል? ለምን አይለያዩም? መኖር ካልቻሉ፣ ተሳስበው መኖር ካልቻሉ ለምን መለያየትን አይመርጡም? እንደዚህ በዘግናኝ አይነት ድርጊት ሴትን መግደል በጣም ከባድ ነው። በጣም የሚያሳዝን ድርጊት ነው እየተፈጠረ ያለው። መለያየትን ለምን አይመርጡም? ያቺ ሴት ካልተመቸችው አብሯት መኖር መቀጠል ካልቻለ ለምን አይፈታትም? ለልጆቿ ብትኖር፣ ለቤተሰቦቿ ብትኖር ምን አለበት? በዚህ በዘግናኝ ሁኔታ ከመግደል እኔ እንጃ ብቻ በጣም በጣም የሚያሳዝንና ልብ የሚሰብር ነው። በዛ ላይ ደግሞ ያልፍልኛል ብላ ከረታታዬ ከሰው ቤት የምሰራውንም እሷንም ምንም እንግዲህ ባላወቀችው ድርጊት እሷንም ገደላት። እስኪ ያስባችሁታል? ያልፍልኛል ብላ በሰው ቤት የምትንከራተት እህታችንም ማለት ነው። እና በጣም የሚያሳዝን ሁኔታ ላይ ነው ያለነው። በጣም ሀገራችን እኔ እንጃ ለምንድን ነው ግን የገደለ የማይገደለው? እንደዚህ አንድ ነገር የቆረጠ የማይቆረጠው ለምንድን ነው ግን ሀገራችን እንደዚህ ቢሆን እኮ ወላሂ ማንም ይህንን ድርጊት አያደርግም ነበር። አሁን ግን ያን ገደለ ይባላል። የት ነው ያለው? እስር ቤት ይፈረድበታል። እዛ ቁጭ ብሎ እስር ቤቱን እየጠጣ ምን አለበት ሙያውን እየተማረ የፈለገውን አይነት እያደረገ አይርበው አይጠማው ምግቡን ይበላል። በሬ ሁሉ እየታረደላቸው በየሳምንት ይበላሉ። ከዛ አደልበው ልክ እንደ በሬ ይወጣሉ። እስር ቤት እኮ በአሁኑ ሰዓት ምንም አይደለም። እና ምን ሰው መታሰር ምንም አይደለም። መታሰር ሳይሆን የገደለን ቢገደል ከቀን ቀን እየጨመረ የሰው መገዳደል እየጨመረ አይመጣም ነበር ሀገራችን። ግን የገደለ እስር ቤት ይግባ ይባላል፣ በተሞክሮ ይወጣል። ትንሽ ይታሰርና እዛ ሙያውን ብዙ ነገሮች ተምሮ ይወጣል። ምን ችግር አለበት? ብቻ ወላሂ የሚያሳዝን ድርጊት ነው እየሰማን ያለው። አላህ ብቻ ሀገራችን የመጣብንን በላ አላህ ይመልስልን። ከባድ ጊዜ ላይ ነው ያለን ነው። በጣም የሚያስፈራ ጊዜ። ማንን ታምኖ ነው በአሁኑ ሰዓትስ? ማንን አምኖ ነው ሰው አብሮ እንዶ በቃ እኔ እንጃ አብሮ ህይወትን የሚመሰርተው ለመመስረት ራሱ እኮ እምነት ጠፋ። እንዴ ከሌ እኮ እንዲህ አድርጓል እንዴ እንዴት ብዬ ነው እየተባለ ሁሉም በቃ ትዳርን እየፈራ ሰውን ከሰው መቅረብ ሰው ጋር ማደር እየፈራበት ያለ ጊዜ ላይ ነው የደረስነው። ምክንያቱም ከሚታየው አንጻር ነው። ከሚታየው አንጻር ሚዲያ ላይ የሚደረገው የምንሰማው ተአምር ተአምር ነው። እና ባካችሁ ባካችሁ በትዳር ያላችሁ ካልተመቿችሁ ተለያዩ። ወንድም ትሆን ሴትም ሆኔ ካልተመቸሽ ተለያይ። ለምን ያንን ሰው ትጎጂዋለሽ? እናት አለዋ፣ በጣም የምትሳሳለት እናት አለው። ለወንድም ቢሆን ለሴቱም እናት አላት፣ ቤተሰብ አላት። ልክ እንደ ዓይን ብሌን የሚያዋት ቤተሰቦች አሏት። ስለዚህ የሰው ነፍስ ከማጥፋት ተለያዩ በቃ። እና ብቻ አላህ የመጣብንን በላ አላህ ይመልስልን። በጣም የሚያሳዝን ድርጊት ነው እየሰማን ያለ ነው። የገደለ ይገደል ባካችሁ፣ የገደለ ይገደል በሉ። የገደለውን ቢገደል እንደዚህ በየቀኑም ብዙ ተአምር አንሰማም ነበረ። ብቻ ከባድ ጊዜ ላይ ነው ያለንበት። እንግዲህ ለሟች ቤተሰብ መጽናናቱን ይስጣችሁ። ከረታተዋም እህታችን እንግዲህ ምንም በማታውቀው ነገር እሷም ተገላለች። ለሁሉም ቤተሰብ መጽናናትን፣ ሶብርን፣ እርጋታን አላህ ይስጣችሁ። ብቻ ምን ይባላል ከዚህ በላይ? ሀገራችን እንግዲህ እንደዚህ ሆኖ ቀረ። ወላሂ በጣም ያሳዝናል። በጣም ልብ ይሰብራል ይሄ ድርጊት። እና ሁላችሁም ዱአ አድርጉ ለሀገራችን። ሀገራችን የመጣብንን በላ አላህ ይመልስልን። በተረፈ ሰላም ሁኑልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።